ሁሌም አንተ ባለህበት መሆን ለእኛ መልካም ነው። ዛሬ እዚህ ስላለ እናመሰግንሃለን። መንፈስህ በዚህ አለ፣ ይሄን እናውቃለን። ስምህ በተጠራበት እግዚአብሔር ሆይ ሁለት እና ከዛ በላይ በሆንበት በዚህ ስፍራ ሁለቱንም እናሟላለን። ስምህን ጠርተናል፣ ብዙዎች ነን። አንተ ደግሞ በዚህ አለህ። ስለዚህ ደስ ይለናል። አንተ ባለህበት ረፍት አለ። ጌታ ሆይ የዚህ ቃል ባለቤት አንተ ነህ። ተናጋሪው አንተ ነህ። ጸሐፊው አንተ ነህ። እግዚአብሔር ሆይ ወደ ሰዎች የምትደርስ መንፈስ የምትሰጥ አንተ ነህ። የቀረነው ሁሉ ተረኞች ነን እና እንለምንሃለን። ጌታ ሆይ አንተን ብሎ መጥቶ ማንም ሳይሰማህ እንዳይሄድ በጌታ በኢየሱስ ክርስቶስ ስም እንዲያስተምራቸው መልካሙን መንፈስ ሰጣቸው ተብሎ የተጻፈው ቃል ዛሬ በዚህ ምሽት ይፈጸም። ይሄ ሁሉ ሲሆን ክብር ለአንተ ብቻ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ይሄ የኤፌሶን መጽሐፍ የተጻፈው ጳውሎስ ሁለተኛ የሚስዮናዊ ጉዞውን ካደረገ በኋላ ነው። ምናልባት ቤተ ክርስቲያን የተመሰረተችው ያኔ ነው ብለው ስለሚታሰብ የጳውሎስ የሁለተኛው ሚስዮናዊ ጉዞ የሚባለው ያን ጊዜ ሄዶ በኤፌሶን ያሉ ሰዎችን እንዳገኛቸው ይታሰባል። ምናልባት እናንተ ሙሉ ታሪኩ እንድታገኙ ለምሳሌ የሐዋርያት ሥራ ምዕራፍ 18 ጀምራችሁ ብታነቡ 18፣ 19፣ 20 በደንብ ማግኘት ይቻላል። እና ጳውሎስ እዛ የሄደ ጊዜ በጣም በሕይወቱ ውስጥ እና በኤፌሶን ቤተክርስቲያን ውስጥ በጣም ወሳኝ የሆኑ ሰዎች አግኝቶ ነበር። አቂላና ጵርስቂላ የሚባሉ ታስታውሷቸዋላችሁ። ሁለት ባልና ሚስት በአገልግሎት ብቻ ሳይሆን በስራቸውም ደግሞ አንድ አይነት ነበሩ። እንደ ጳውሎስ ድንኳን ይሰፉ ነበር እና እሱ ሲመለስ እነዚህ ሁለት ሰዎች እዛው ኤፌሶን ቀርተው ነበረ ከሁለተኛው journey ው በኋላ። የኤፌሶን ከተማ ምናልባት ከዛሬ ጋር እናስተያያት ብንል ከማን ጋር I don't know፣ ምናልባት እንደ ዱባይ አይነት በጣም የኢኮኖሚ gravity ነበረች እና በወቅቱ እንደምታውቁት አይሮፕላን ስላልነበረ የአይሮፕላን ማረፊያ የለምና የአገሮች ትልቅነት የሚለካው በወደብ ነው እና ኤፌሶን ያን ጊዜ ሁለት ወደቦች ነበሯት። ስለዚህ በታች በኩል ከአውሮፓ የሚመጡ በሙሉ ይመጣሉ፣ ከላይ ደግሞ ከመካከለኛው ምስራቅ ይመጣሉ። የዓለም ሕዝብ በሙሉ የሚገናኝባት ናት። አንዱ እሱን የምታዩት ለምሳሌ የዛሬ 2000 ዓመት ወደ 500,000 ሰዎች ነበሩባት ይባላል። ግማሽ ሚሊዮን። ዛሬ ራሱ በዛሬ አቆጣጠር ግማሽ ሚሊዮን ሰው ብዙ ነው። ያኔ ደግሞ በጣም ብዙ ነው። እና እሱ ብቻ አይደለም፣ በጣም ትልቅ የሆነ amphitheater ነበራት። ሌላ የኤፌሶን በጣም መታወቂያ በኋላ የምንመጣበት በጣም ታዋቂ በጊዜው የነበረ ታዋቂ የአምልኮተ ጣዖት ይደረግ ነበርና ታውቃላችሁ፣ አርጤምስ የተባለች እዛ የሐዋርያት ሥራም ላይ ታገኛላችሁ። ግሪኮች ዳያና የሚሏት እና አንዳንዶች አሁን ሳያውቁ ስም ዳያና ብለው የሚያወጡት እሷ ነበረች። ኤፌሶን ቤተክርስቲያን በማን በኤፌሶን ከተማ ትመለክ ነበር። በነገራችን ላይ በሆነ አጋጣሚ ወደ ቱርክ ከሄዳችሁ ኤፌሶንን ሳታዩ እንዳትመጡ። አሁን በቁፋሮ ወደ 25% ያህሉ የድሮ ኤፌሶን ከተማ ወጥቷልና ያስጎበኟቸዋል። ይሄ ጳውሎስ walk ያደረገበት እንትን ነው፣ ኮብልስቶን ነው እያሉና በጣም በጣም impressive ነው። እና የዚህ የጣዖት ቤቱም እንትኑ ፍርስራሹ ወጥቶ ይታያል። እሱን ደጋግሜ የምነግራችሁ ለምን እንደሆነ በኋላ ይገባችኋል በደንብ። እና ጳውሎስ ለነዚህ ሰዎች ነው ሄዶ ወንጌል የሰበከው እና አቂላ እነ ጵርስቂላ አብረው ሆነው ሲያገለግሉ የነበረውና አንዳንዶች እንደሚሉት ምናልባት እቺን ቤተክርስቲያን ጳውሎስ ምንም እንኳን ቀደም ብሎ ሄዶ ቢሆንም የተከሏት አቂላና ጵርስቂላ ሳይሆኑ አይቀሩም ብለው ያስባሉ። Because እነሱ እዛ ነዋሪ ሆነው ነበረ። በዚያን ወቅት ከሮም አይሁድ በሙሉ እንዲባረሩ ሲደረግ ተባረው ነው ወደ ኤፌሶን የሄዱት። እና ሌላም አንድ ሰው አለ አጵሎስ የተባለ እንደምናውቀው። ስለ አጵሎስ በጣም ደስ የሚለኝ አንድ ስለሱ የተገለጸ አገላለጽ አለ። በመጽሐፍ እውቀት የበረታ ይለዋል መጽሐፍ ቅዱስ። አጵሎስ በጣም እና እየገለጠ ያስተምር ነበር። የሚገርመው እንደዛ በመጽሐፍ እውቀት የበረታ ተብሎ የተጻፈው መንፈስ ቅዱስን ሳይቀበል ነው። ምን አይነት ትጋት ያለው ሰው እንደሆነ መገመት በጣም እና እየተቃጠለ ይላልና ይነግራቸው ነበር። ግን ደግሞ በመንፈስ ቅዱስ ያለ ጥምቀት እንዳለ አያውቅም ነበር ይሄ አጵሎስ። በኋላ ላይ ጠጋ ብለው ሲጠይቁት አንተ ተጠምቀሃል? አዎ ተጠምቄያለሁ ኮራ ብሎ።
ዮሐንስን ጥምቀት እኮ ተጠምቄያለሁ። No, no, የመንፈስ ቅዱስ አለ እንደ የሚባል ነገር፣ መንፈስ ቅዱስ የሚባል አለ ብሎ ነው የጠየቃቸው። እና እሱም ከዛ በኋላ ያገለግል ነበረ እና የወንጌልን እውነት እንደሚገባ አስረዱት ይላል የሐዋርያት ሥራ ምዕራፍ 18 ላይ። እና በአንድ መልኩ እንዴት አይነት እድለኛ ከተማ ናት! እንደዚህ ያሉ በጣም የበረቱ ሰዎች ያሉባት፣ የበረቱ ሰዎች ያገለገሉባት፣ ከነሱ በኋላም ሌሎች ሄደው ነበረ። እና ጳውሎስ ከዛ በኋላ ተመልሶ ነው፣ ምናልባት አንድ 2 ዓመት 3 ዓመት ሳይቆይ አልቀረም። እነዛ ጊዜያት ለዛች ቤተ ክርስቲያን በጣም strong ሆኖ መውጣት ወሳኝ ነበሩ። በነገራችን ላይ እግዚአብሔር season እንደሚሰጥ ታውቃላችሁ። እና season ሁሌ አይቆይም። እግዚአብሔር የሆነ ጊዜ ወደ እናንተ ያመጣል። መጠቀም የእናንተ ጉዳይ ነው። አንድ ሰው ስለ እድል የጻፈውን እድል እንደ boldness ነው አለ። እና አንዳንድ ሰው አይታችሁ እንደሆን ከፊት ጸጉር ያለው ይሆንና ከኋላ የለውም። እድል እንደሱ ነው አለ። ካመለጠ በኋላ ልትይዙት ስትሉ ያዳልጣል። እና በህይወታችሁ ውስጥ እግዚአብሔር season ሲያመጣ be careful፣ ሁሌ አይቆይም። አንዳንድ በህይወት ውስጥ በጣም opportune የሚባሉ ጊዜያት አሉ። እና ይሄ time የሐዋርያት ሥራ ላይ የምናነበው ለኤፌሶን ቤተክርስቲያን በጣም ወሳኝ ጊዜ ነበር። እነዚህ ኃያላን የሆኑ ሰዎች በእነሱ መካከል የነበሩ። እና የሚገርመው እግዚአብሔር ጳውሎስን የሚያክል ሰው ባለበት እነዛ አቂላና ጵርስቂላ በኑሮ ምክንያት እኮ ነው የሄዱት። እነሱ ተሰደው ነው የሄዱት። By the way፣ በክርስቲያን ሕይወት አጋጣሚ የሚባል ነገር የለም። እርግጠኛ ነኝ ተረጋግተው ከተቀመጡበት ከሮም ተነስተው መሄድ በጭራሽ ሊያስደስታቸው አይችልም። ግን እግዚአብሔር በኤፌሶን እነሱን የሚሰሙ ሰዎች አዘጋጅቶ ነበር። ደግሞ ኤፌሶን በጣም ወሳኝነቷ በዛ ለተመሰረተችው ቤተክርስቲያን ብቻ ሳይሆን ከዓለም ክፍሎች በሙሉ የሚመጡ ስለሆኑ፣ እነዛ ሰዎች አይሁድ የሆኑ፣ ከአይሁድ ውጭ የሆኑ፣ በስራ ምክንያት የመጡ፣ በንግድ ምክንያት የመጡ፣ በኋላ ወደ ሀገራቸው ወንጌል ሰምተው የሚመለሱ በርካቶች ሰዎች ነበሩባትና በጣም ወሳኝ፣ ለወንጌል ለተወሰነ ጊዜ ማዕከል፣ እንደ center of gravity የነበረች አገር ናት። እና እነዚህ ሰዎች እዛ ቁጭ ብለው ያገለግሉ ነበር። ጳውሎስ ታስታውሳላችሁ፣ አንድ ጊዜ ሲናገር በቆሮንቶስ ቤተክርስቲያን የነበሩ ሰዎች በጣም ሲከፋፈሉ፣ ምንድነው እየሆናችሁ ያላችሁት? ጳውሎስ ተከለ፣ ከዛ አጵሎስ አጠጣ፣ እኛ አብረን የምንሰራ ነን። በሕይወታችን ላይ እግዚአብሔር የሚያመጣቸው የተለያዩ ሰዎች የእግዚአብሔር እጅ፣ የእግዚአብሔር አፍ ይሆናሉ። በሰው ሕይወት ውስጥ ገብቶ ሰውን መቀየር የሚችል ግን እግዚአብሔር ብቻ ነው። ማንም ሰው ያን ማድረግ አይችልም። ማንም ሰው ያን ማድረግ የሚችል እግዚአብሔር ብቻ ነው። እና እነዚህ ሰዎች ሆኑ። ላንብብላችሁ ሐዋርያት ሥራ ምዕራፍ 19 ከቁጥር 8 እስከ 10 እንደዚህ ይላል። ወደ ምኩራብ ገብቶ፣ ድጋሚ ተመልሶ ማለት ነው፣ ስለ እግዚአብሔር መንግሥት እየተነጋገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። ጳውሎስ ነው ይሄን የሚያደርገው። አንዳንዶች ግን እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ። ጢራኖስም በሚሉት በትምህርት ቤት ዕለት ዕለት ይነጋገር ነበር። በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ። So ጳውሎስ ሲሄድ ምኩራብ ሄዶ ነበር የሚያስተምረው። Because አይሁድ በየሄዱበት ቦታ ምኩራብ ነበራቸው። በተወሰነ ደረጃ እኛን ይመስላሉ። ታውቃላችሁ፣ አበሻ የትም ይሂድ የአማርኛ እንጀራ በወጥ አለ እኛ ባለንበት፣ እና ደግሞ የአማርኛ church ደግሞ አለ። እና አንዳንዶች እንደውም ከሀገር ወጥተው አማርኛ አጥብቀው ለምደው ይመለሳሉ። እንደሱ ናቸው እነዚህ ሰዎች። ምኩራብ ነበራቸውና ጳውሎስ ይሄድ ነበረ። ምኩራብ ሄዶ ያስተምር ያገለግል ነበር። ግን ሁሉም ሰው ደግሞ አንተ በጣም በጣም አሪፍ ነህ ብሎ አልተቀበለውም። አንዳንድ ጊዜ ሞኝነት ነው። ሰው ሁሉ ይቀበለናል ብሎ ማሰብ አይሆንም። ምለው ጳውሎስንም ያህል ሰውዬ ካልተቀበሉ ሁላችንንም አይቀበሉንም። Because ስለ ጳውሎስ የተጻፉ ምስክርነቶችን ስታነቡ መጽሐፍ ቅዱስ ላይ እንኳን ንግግሩ በጣም የበረታ ነው፣ ሰውነቱ ደቃቃ ነው፣ ንግግሩ ግን ኃይለኛ ነው ይላል። ነገስታት ጋር ቀርቦ ነገስታት ለተወሰነ ደቂቃ እንኳን የተቀመጡበትን እስኪረሱ የሚናገራቸው ሰው ነው። ማለት በመንፈስ የተቃጠለ ነው፣ ደግሞ እውቀት አለው። ንጉስ ጋር ሲቀርብ ለንጉስ የሚመጥን መናገር ይችላል። እና እሱን ሰውዬ ተቃወሙት፣ የመንገዱን ነገር ተቃወሙ። By the way፣ በፊት ላይ ክርስቲያኖች እንደምታውቁት የመንገዱ ሰዎች ነበሩ የሚባሉት። እና መቃወም ብቻ አይደለም፣ ደግሞ ይሳደቡ ነበረ። ጠላት ማድረግ የሚችለው ይሄንን ነው። ከዳር ቆሞ ምላሱን ያወጣብሃል።
ማድረግ ሳይችል ይሳደባል። And it's okay። እኛ መሰደብ እንችላለን። የማንችለው መልሰን መሳደብ ነው። ታውቃላችሁ፣ ስድብ የተሳዳቢውን ማንነት እንጂ የሚገልጠው የተሰዳቢውን አይደለም። እንደዛ አይነት ጸያፍ ቃል ማውጣት ከቻለ ሰው የእሱ ማንነት ነው። ቆመህ የምትመልስለት ከሆነ እንግዲህ it's up to you። ስለዚህ በክርስቲያኖች አንዱ የማያምርብን ነገር እሱ ነው። ቆመን መመላለስ በህይወት ውስጥ የቃሉን ስድብ ብቻ አይደለም እምላችሁ፣ የማይመጥነን ሰፈር ቆሞ ትከሻ ለትከሻ መለካካት አይሰራም። እና ጳውሎስ ሰደቡት ይላል። Okay፣ ተሳደባቸው። ጢራኖስ ትምህርት ቤት ሄደ። ምናልባት የአማኞች ትምህርት ቤት ይሁን አላቅም። ጢራኖስ የሚባል ትምህርት ቤት ነበር፣ ልክ ፈለገ ዮርዳኖስ የሚባል እንዳለው፣ እና ሄዶ እዛ ያስተምር ነበር። እና ደቀ መዛሙርትን ለብቻቸው ለይቶ 2 ዓመት ድፍን አስተማራቸው እነዚህ ሰዎች። እና በጣም ደስ የሚለው ማስተማሩ ብቻ አይደለም። ጳውሎስ በ2 ዓመት ውስጥ ምን አይነት ተጽዕኖ ፈጣሪ እንደነበር ሌላ ላንብብላችሁ፣ እዛው ምዕራፍ 19 ላይ ከቁጥር 24 ጀምሮ። ብር ሰሪ የሆነ ዲሜጥሮስ የሚሉት አንድ ሰው ነበር። የአርጤምስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበርና። እነዚህንም ይህን የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው፣ ሰዎች ሆይ፣ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ይህም ጳውሎስ በእጅ የተሰሩቱ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁማል። ስራችንም እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ የአርጤምስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷም ደግሞ እንዳይሻር ያስፈራል። ይህንን በሰሙ ጊዜ ቁጣ ሞላባቸው። የኤፌሶን አርጤምስ ታላቅ ናት እያሉ ጮኹ። ከተማውም በሙሉ ተደባለቀ። የመቄዶንያም ሰዎች የጳውሎስን ጓደኞች ጋይዮስንና አርስጥሮኮስን ከእነርሱ ጋር ነጥቀው በአንድ ልብ ሆነው ወደ ጨዋታ ስፍራ ሮጡ። ጳውሎስም ወደ ሕዝቡ ይገባ ዘንድ በፈቀደ ጊዜ ደቀ መዛሙርት ከለከሉት ይላል። በጣም interesting ነው። ጳውሎስ እዛ ከተማ መቅደስ ነበር የሚያስተምረው። መቅደስ ላይ ማን ነው ምኩራብ ነበር። ምኩራብ አልተቀበሉትም። ስለዚህ ተራ ትምህርት ቤት ሄዶ ያስተምር ነበር እና 2 ዓመት ካስተማረ በኋላ ኤፌሶን እንደቀደመው መሆን አልቻለችም። በአጭር ቃል፣ by the way፣ የመገኘታችን አንዱ ጉዳይ እሱ ነው። ኢየሱስ ክርስቶስ እንደሱ እኮ ነው። ኢየሱስ ክርስቶስ አምላክ ስላለመሆኑ በጣም የሚሞግቱ ሰዎች አሉ። By the way፣ የአንዳንዶቹ ሙግት በጣም በጣም serious ነው። እዚህ ቁጭ ብለን ኢየሱስ ጌታ ነው ምናምን እንደምንለው አይደለም። ለ3 ዓመት ነው active ሆኖ ያገለገለው ወይም 3 ዓመት ተኩል። ምድር ግን ከኢየሱስ ክርስቶስ በኋላ እንደቀደመው መሆን አልቻለችም። ኢየሱስ ክርስቶስ ጌታ ነው ስንል ምድር ላይ በነበረ ጊዜ ጌታ ሆኖ አይደለም። ላለፉት 2000 ዓመታት በሰው ልብ ውስጥ ጌታ ሆኖ ስለቆየ ነው። ኢየሱስ ክርስቶስ ታውቃላችሁ፣ ባያድንም እንኳን፣ እንደሚያድን አንጠራጠርም። ባያድንም ግን እሱን ከመከተል ወደ ኋላ አንልም። ምክንያቱም ኢየሱስ ክርስቶስ ካላዳነ የሚያድን የለም። ታውቃላችሁ። Role model ግን ያስፈልጋል። ምልህ የማያድን ሰውዬ super power ሳይኖረው ምድር ላይ መጥቶ 3 ዓመት 12 ገጠሬዎች ሰብስቦ አስተምሮ ምድርን upside down ከገለባበጠ ኢየሱስ ልዩ ነው፣ ልዩ ነው። ምድር ፈጽሞ ዓመተ ምሕረት ብሎ ለመጥራት በኢየሱስ ማመን አይጠበቅብህም። ሰው መሆን ነው የሚጠበቅብህ። ከክርስቶስ ልደት በፊትና በኋላ ታውቃላችሁ፣ ምንም አይነት impressive አልነበረም። እንደዚህ አይነት አዳራሽ የለውም። In fact በዛሬ ንግግር ቢሆን ኖሮ ኢየሱስ ክርስቶስ homeless ነበር የሚባለው ወይም ጎዳና ተዳዳሪ ራሱ ነው ያለው። አትቆጡኝ። የሰው ልጅ ራሱን የሚያስጠጋበት የለውም እና የቤት ቁጥርን ቢባል በቃ እነ ማርታ ቤት አርግልኝ ብሎ ነው የሚሄደው። እግረ መንገዱን ሊወስድ ቤት የለውም። ቤት ምን ይሰራል? ሰው ልብ ውስጥ መቀመጥ ከቻልክ ቤት ባይኖርህ it's okay, it's very okay። እና በጌታ ያመነ ሰው ተራ መሆን የማይጠበቅበት ለዚህ ነው። እኔ ሁሌ ስጠየቅ ስራህ ምንድን ነው ሲሉ አስተማሪ ነኝ። የቤተ ክርስቲያኑ ብቻ ሳይሆን ስራዬ አስተማሪነት ነው። እና ተማሪዎቼን ሁሌ የምለው don't settle for less፣ ለ C A ም አታርጉ፣ ለ B A ም አታርጉ። ምንድን ነው፣ ተማሪ ከሆንክ A ነው ማምጣት ያለብህ። ክርስቲያን ከሆንክ ተጽዕኖ ለመፍጠር ነው።
ክርስቲያን ሆኖ ዝም ብሎ ይሄ እንትን ያልሞቀ ያልበረደ it's okay አይነት ክርስቲያን የለም። ጳውሎስ 2 ዓመት ነው የቆየው። 2 ዓመት አስተምሮ ግን ምን ተባለ? ይሄ ሰውዬ መጣና ይሄ ዲሜጥሮስ የተባለ ይሄ ሰውዬ ነገር እያበላሸ ነዋል። ሰዎችን ሰብስቦ። By the way ክርስትና ለሚያምኑት ብቻ አይደለም influence ኡ፣ ለማያምኑትም ነው። ዲሜጥሮስ የክርስትና ጠላት ነው። ግን ዲሜጥሮስን ሳይነካው አላለፈም። እውነተኛ አማኞች ባሉበት ምድር normal ልትሆን አትችልም፣ አትችልም። ለምን ከተባለ የመርህ ጉዳይ ነው። ምድርና ሞላዋ ባለቤት አላት። ምድርና ሞላዋ የጌታ ናት። እና ምድርና ሞላዋ የእግዚአብሔር ሆና እያለ በእግዚአብሔር የሚያምኑ ሰዎች ባሉበት የእግዚአብሔር ልጆች ነን የምንል በአባታችን ምድር የእኛ ካርታ እንዲሰጠን አያስፈልግም። በሱ መርህ ውስጥ ነው የምንሄደው። It's a matter of principle፣ መርህ ነው። እና እነ ዲሜጥሮስን የነካቸው ያ መርህ ነው እንጂ ጳውሎስ ሄዶ ነክቶት አያውቅም። እና በጣም የሚገርመኝ ትርፋቸው ስለተነካ ጮሁ ይላል። የመጀመሪያ ያደረጉ ነገር መፈክር ነው። አርጤምስ ታላቅ። Brother፣ በመፈክር ምንም አይመጣም። By the way አይመጣም። አንዳንድ ጊዜ ሳናስበው church ም ውስጥ መፈክር አይነት ነገር እናሰማለን። ጥሩ ነው የምለው፣ I mean ሞቅ ለማለት ምናምን ጥሩ ነው፣ ግን life ነው። ከሁሉ የገረመኝ ፈሩ። ለአርጤምስ ፈሩላት። የምትፈራለት አምላክህ ሊሆን qualify አያረግም። ሰዎች እንዳይንቋት ያስፈራላል። በኤፌሶን ብቻ ሳይሆን በመላው እስያ ሰዎችን እያሳተ ነውና ይሄ ሰውዬ ዓለም ሁሉ የሚያመልካት የታላቂቱ የአርጤምስ መቅደስ ምናምን ሆኖ እንዳይቆጠር ያስፈራል። መቅደሷ ምናምን የመሆን አቅም ካለው she is not qualified። የእኛ አምላክ እኮ opposite ነው። ምናምን የነበርነውን somebody ነው የሚያደርገው። ለውጡ እሱ ነው። አርጤምስ ደግሞ የተከበረችው ጳውሎስ ሲመጣባት ምናምን ሆነች። በጣም ብዙ ሰዎች ዛሬ ላይ የሚያሳዝኑት አንዱ እሱ ነው። የማይሸከምህ፣ ምናምንነትህን የማያስረሳህ። ልክ ዳዊት እንዳለው፣ ዳዊት ንጉሥ ሆኖ ሲዘምር ታውቃላችሁ። እኛም ከሱ ኮርጀን ያን መዝሙር አውጥተናል። ሚስቱ የንጉሥ ልጅ ነች ታውቃላችሁ። ቤተ መንግስት ነው ያደገችው ሜልኮል የተባለችው። እና ዳዊት የእግዚአብሔር ታቦት ሲመጣ መዝለል መጨፈር ሲጀምር ይሄ እንትን የደረበው ካባ ሲወልቅበት በጣም ተበሳጨች። Because እሷ በፕሮቶኮል ነው ያደገችው። No፣ ንጉሥ አይዘልም። ታውቃላችሁ፣ አንዳንዱ ሰው በጣም እንትን ነው። ዳዊት እንደሱ አይደለም ያደገውም ሲጀመር፣ ግን ቢያድግም የሚተው አይመስለኝም። የመለሰው መልስ ነው። የእስራኤል ንጉሥ በእስራኤል ቆነጃጅት መካከል ራቁቱን መሆኑ እንዲህ እንዴት ያስከብረዋል ብላ ይሄ በጎን ደግሞ እንትን በጣም ደስ አይልም። በቃ መናገር የምትፈልገውን ፊት ለፊት ነው ስትለው ዳዊት የተናገረው፣ አንቺ የንጉሥ ልጅ ነሽ እና ታውቂያለሽ፣ በጣም በ gentle mood ማምለክ ትችይበታለሽ። እኔ እንደሱ አልችልም። ለምን? መንግስትን ከአባትሽ ወስዶ ለእረኛ የሰጠ፣ ይሄን የምትለብስ ያየሽውን ያለበሰኝ የኛ አምላክ እንደሱ ነው። አንፈራለትም፣ አንጠብቀውም፣ ይጠብቀናል እንጂ እኛ የእሱ bodyguard አንሆንም መቼም። Because አይፈልግም፣ አይፈልግም። አርጤምስ ትፈልግ ነበር። የኛ ጌታ አይፈልግም፣ አይፈልግም። ታላቅነቷ እንዳይሻር የሚፈሩላት አርጤምስ አምላክ አይደለችም። አርጤምስ ብቻ አይደለችም። ከእግዚአብሔር ውጭ ከልጁም ከኢየሱስ ክርስቶስ በቀር እናም ከሞላን ከመንፈስ ቅዱስ ውጭ አምላክ የለም። ዛሬም አምላክ አንድ እሱ ብቻ ነው። ሌሎቹ በሙሉ አይደሉም። ለምን እንደሆነ አሁን ልንገራችሁ። ለምን እንደሆነ አሁን ልንገራችሁ። በጣም ብዙ አማልክት ተነስተዋል። By the way ኢየሱስ ክርስቶስ ምድር ላይ የነበረ ጊዜ ወደ 150 ሰዎች ነበሩ ከታሪክ የምናነበው መሲህ ነን ያሉ። ኢየሱስ ብቻ አልነበረም። 149ኙ የት እንደገቡ መድኃኔዓለም ያውቅ። ተጽፎ እስከ ዛሬ ያለ ኢየሱስ ብቻ ነው። ተጽፎ ብቻ አይደለም፣ እየሰራ ያለ። ከዛ በኋላም ሰዎች ተነስተዋል። ታውቃላችሁ፣ አምላክ ነን ያሉ የሚመለኩ ዛሬ የሚመለኩ አሉ። እና እነዚህ አማልክት የተባሉ ሰዎች የሚያመልኳቸው by the way ብዙዎቹ አስተምህሯቸው ከኢየሱስ አስተምህሮ ጋር በጣም ይመሳሰላል። እንትን ሁን፣ ጥሩ ሁን፣ ተመሰጥ፣ ምን ጸልይ ምናምን በጣም ብዙ percent ኡ ይመሳሰላል ከኛ ጋር። አንዳንዶቹ ተአምር ሰርተዋል ይባላል። እውነት ለመናገር I don't care። ተአምር የአምላክነት ማሳያ አይደለም። ብዙዎቹ ሞተዋል። አንዳንዶቹ ተነሱ ተብለዋል። And again ጉዳይ አይደለም ቢነሱ፣ ልከራከርም አልሄድ። ተነስተውም ቢሆን I don't care። ምክንያቱም ተነስተውም ከሆነ ተመልሰው ሞተዋል። የኛ አምላክ ብቻ ነው ተነስቶ የሄደው። እሱ ብቻ ግን አይደለም። ለአምላክነት qualify ከሚያደርጉት ነገሮች አንዱ ታውቃላችሁ፣ የኛ አምላክ ብቻ ነው እመጣለሁ ያለው። አይመጡም፣ አይመጡም። ተወልደዋል ምናምን ነው እንጂ የተባለው ሳት ብሏቸው ተመልሼ እመጣለሁ አላሉም። Because ያውቃሉ አይመጡም። የማይመጣ አምላክ አታምልክ። የኛ አምላክ እመጣለሁ ብቻ አይደለም፣ እንዴት እንደሚመጣ ነግሮናል። በመላእክት አለቆች ታጅቦ በአምባ ላይ ፈረስ ተቀምጦ የነገስታት ሁሉ ንጉስ የጌቶች ሁሉ ጌታ የሚል በጭኖቹ ላይ ተጽፎ ዓይን ሁሉ የወጉትም ሁሉ እያዩት የምንጠብቀው ተስፋችን ኢየሱስ ክርስቶስ ይመጣል፣ ይመጣል። እና የቤተ ክርስቲያን ትልቁ መልእክታችን ይሄ ነው። ኢየሱስ ይመጣል። ሌላ አምላክ አይመጣም፣ አይመጣም በጭራሽ። እና አምላክ ለመሆን qualify ካረገ ሰው እኔ ፎርሙላውን አውጥቻለሁ ከመጽሐፍ ቅዱስ ላይ። ከድንግል ትወለዳለህ፣ ከዛ እዚህ ትመጣለህ፣ ኢየሱስ እንዳረገው ታረጋለህ፣ እናሽሃለን፣ እንሰቅልሃለን፣ እሾህ አክሊል እናረግብህ፣ ትሞታለህ፣ መቃብር ፈንቅለህ መነሳት አለብህ እና ወደ ላይ ትሄዳለህ። ስትመለስ የቀረውን እንነጋገራለን። በቃ የኛ ጌታ ግን እስኪመለስ ድረስ መንፈሱን እየላከ እያገኘን ነው ይሄ ጌታ። እና አርጤምስ አምላክ መሆን አይችሉም፣ አይችሉም። አልሞቱልንም፣ ፈሩላቸው። ዲሜጥሮስ የሚጠብቃት ሴትዮ እንዴት ነው አምላክ የምትሆነው? Honestly እንዴት? ለዚህ ነው ጳውሎስ ይሄ ስለገባ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በጣም serious የሆነ exercise ያለው ከጌታ ጋር የቅርብ ጉዳይ ያለው ሰው አይፈራም። በፊቱ ምቆም የማገለግለው አምላኬ እያለ ታስሮ እኮ ነው ምልህ። እሱ እኮ ተሰብኮበት አይደለም እንደሱ ያለው። ዲሜጥሮስ የራሱ ቤት ተቀምጦ ነው የሚፈራው። መቅደሱ ውስጥ ቆሞ ነው ሰው ያሳደመው። ጳውሎስ እስር ቤት ሆኖ የማገለግለው የእርሱ የሆንኩ አምላክ ለእስር እየወሰዱት ሌሊቱን መልአኩን በሌሊት ልኮ ማንም ሰው ምንም አይዟችሁ because ሕያው የሆነ አምላክ። እና ይሄ የኤፌሶን መጽሐፍ by the way ስለዚህ ስለ ሕያው አምላክ ነው የሚዘረዝረው። እና ይቺ ማንም መቅደሷን ተነስቶ የሚነቀንቃት ሴትዮ በጭራሽ በጭራሽ። ለነ ጳውሎስ እስክንድሮስ የተባለ አንድ የእሷው ሰውዬ ነው የተከራከረላቸው። በነገራችን ላይ እግዚአብሔር የሚገርም አምላክ አይደለም? ረዳት ከየት እንደሚያመጣ እኮ በጣም መጽሐፍ ቅዱስ እኮ በእንደዚህ አይነት ታሪክ የተሞላ ነው። ታውቃላችሁ? ታስታውሳላችሁ? ዳዊትና ጎልያድ የተጋጠሙ ቀን ጎልያድ በሙላት ታጥቆ ነበር። ዳዊት ግን ወንጭፍ ብቻ ነበር የያዘው። ግን ይናገር የነበረው prophetic የሆነ ቃል ጭንቅላትን ከራስ ላይ ቆርጠዋል። በምን ዱላ ነው የያዘው? ዱላ አይቆርጥም። እግዚአብሔር የጎልያድን መቁረጫ እዛው ጎልያድ ጋር አስቀምጦ ነበር። ለነ ጳውሎስ የሚከራከር እስክንድሮስ የተባለ ጠበቃ እዛው ቤተ መቅደስ ውስጥ ጣዖት ውስጥ አስቀምጦ ቤተ ጣዖት ውስጥ አስቀምጦ ነበር። አምላካችን ከየት አምጥተህ ትረዳለህ የሚባል አይነት አምላክ አይደለም በጭራሽ። አንዳንዶቻችሁ ምናልባት እንደሱ ፈርታችሁ ይሆን በጣም እንዴት ይሆን ከዚህ በኋላ እሱን ለሱ ተውለት። በመጽሐፍ ቅዱስ ውስጥ በጣም ብዙ ማንመልሳቸው ጥያቄዎች አሉ። ዝም ብለን ይዘናቸው ትተንለት ምንሄድ። አንድ ጊዜ አንድ ተማሪ ጠየቀኝ። የማስተምረው ኮርስ ስለ systematic theology የሚባልና ስለ መጨረሻው ዘመን ነበረበት እና ለካ እንትን ረብሾታል። እና teacher፣ ጌታም ግን መቼ ነው የሚመጣው አለኝ። እንዴ፣ ማንን ለማነካካት? እኔ ምን አውቃለሁ? ለገለታ ነግሬው ነው የምመለሰው ብሏል። አንድ ነገር አውቃለሁ። ገብቶኛል፣ ጥያቄው ገብቶኛል። ከመከራው በፊት ነው፣ ከመከራው በኋላ ነው፣ በመከራው ጊዜ ነው ምናምን ሊል ነው። እኔ ምን አገባኝ መቼስ ቢመጣ። አንድ ነገር አውቃለሁ፣ ኢየሱስ ሲመጣ ይሄን እርግጠኛ ነኝ። እና እነዚህ የሚፈሩላት ዛሬ በጣም ብዙዎች፣ እኔ አንዳንድ ጊዜ ክርስቲያኖች ሆነው አሁን አሁን ይኑሩ አይኑሩ አላውቅም፣ ቤተ ክርስቲያን ውስጥ ደገሙብኝ ብለው ይድገማ፣ honestly ይድገም። እኔ ካልደከመው ምን ቸገረኝ? ልጸልይ አልሄድም ቢደግምብኝ። እንዲህ ተብሎ የተጻፈልኝ ነኝ፣ እስራኤልን የሚጠብቅ አይተኛ አያንቀላፋ። እግዚአብሔር ከኛ ጋር ከሆነ ምን እንሆናለን? ድግምት ይድገም፣ እንትን መትከል ነው ይትከል። Who cares? ክርስቲያን ሆኖ እንደሱ የሚል እዚህ መቼም አትኖሩም። ካላችሁ በጌታ በኢየሱስ ስም ተፈቱ። ሌላ ምንም ልረዳችሁ አልችልም። አርጤምስ ምንም ማድረግ አትችልም። አርጤምስ ብቻ አይደለችም፣ ጓደኞቿ ምንም አያረጉ፣ ስም እየቀያየሩ አሉ። Because ስለሚሞቱ የተለያዩ ሰዎች ናቸው የሚመጡት። አርጤምስ በወቅቱ እኮ የነበረች ነች፣ ከዛ በፊት በነበሩት ዓመታት በቀደሙት እና የ fertility god ተብላ ነው፣ የመባዛት አምላክ ተብላ ነው እኮ የምትመለከው። እንዴት ነው የምትባዛው? ይፈሩላታል። የእኛ አምላክ እንደሱ አይደለም። እና ጳውሎስ እስር ቤት ሆኖ ሲጽፍ ይህን ሁሉ እያሰበ ነበር የሚጽፈው። እና ሲጽፍላቸው ታስሬያለሁ አላቸው። ግን የታሰርኩት ስለ ወንጌል ነው። እና የታሰርኩበትን ላንብላችሁ። ኤፌሶን የመጀመሪያውን ምዕራፍ ስናነበው፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን እያለ ይቀጥላል። ከዛ ምዕራፍ 4 ላይ ሄድና እኔ እንግዲህ ታሰርኩ በወንጌል ምክንያት፣ እስር ቤት ሆኖ ነው የጻፈው። የሚገርመው ታስሮ ስለ እስር አይደለም የሚጽፈው። ጳውሎስን ማሰር አትችልም። Physically ታስረው ይሆናል። ሰው ልቡን ካላሰርከው ምን ማድረግ ይቻላል? አንድ ጊዜ አንድ ልጅ እንደሆነው፣ ትንሽ ልጅ ነው፣ 5 ዓመት ምናምን ይሆናልና ቤት ይበጠብጣል። በጣም ሲበጠብጥ አባትየው ground አለው እና እንግዳ እያለ ነው ጥግ ላይ ቁጭ በል ይለዋል። ፊቱን ቁጭ ብድግ ይላል። ቁጭ በል፣ ትንሽ ቆይ ብድግ፣ ቁጭ በል ሲለው በልቤ ግን ቆሜያለሁ አለው። ጳውሎስ እንደሱ ነው። Physically ታስሮ ይሆናል፣ ልቡን ግን አታስረው። በጣም በአምላኩ ደንዳና ነው እና እስር ቤት ሆኖ እዛ ኤፌሶን ላሉ ሰዎች ይጽፍላቸዋል። እና በጣም በሚገርም ሁኔታ ለጢሞቴዎስም ታውቃላችሁ ይጽፍለታል። ልክ እንደዚሁ ሆኖ ጢሞቴዎስ ነበር በኋላ ላይ የኤፌሶን ቤተክርስቲያን ያገለገለው። እና ሄዳችሁ የአንደኛ ጢሞቴዎስ ላይ ስታነቡ በኤፌሶን ትቀመጥ ዘንድ ለመንኩህ እና አንተን እዛ ተውኩ። ለምን ቢባል አንዳንዶች ሾልከው ገብተው የስህተትን ትምህርት እንዳያስተምሩ አንተ እዛ እንድትሆን አረኩ። እንዴት የታደሉ ሰዎች መሰሏችሁ እነዚህ የኤፌሶን ሰዎች። ጳውሎስ አለ፣ አቂላ አለ፣ ጵርስቂላ አለ፣ አጵሎስ አለ፣ ከዛ ጢሞቴዎስ፣ በኋላ ላይ ደግሞ ዮሐንስም አገልግሏቸዋል። እና እነዚህ ሁሉ ሰዎች እየተቀያየሩ ያገለገሏቸው ሰዎች ናቸውና ጳውሎስ ይሄን ሁሉ ሲነግራቸው እሱ ታስሮ ጉዳዩ ግን መታሰሩ አልነበረም። እና ምንድን ነው እያልከን ያለኸው ብትሉ የዓለም ማጠንጠኛ እኛ አይደለንም። ብንታሰር ወይም በህይወት ከፍታና ዝቅታ ቢገጥመን፣ by the way ይገጥመናል። ይሄ የተረጋገጠ ሀቅ ነው። ሁሌ ከፍታ ብቻ ሊሆን አይችልም።
ግን አንድ ነገር ነው፣ የምድሩ ከፍታና ዝቅታ እንደማንም ሰው የምንወጣበትና የምንገባበት ሲሆን ጳውሎስ ለነዚህ ሰዎች እንደጻፈላቸውና አሁን እንዳነበብነው እውነተኛ አድራሻችን ግን በሰማያዊ ስፍራ ነው። የዚህ የኤፌሶን መጽሐፍ ከ next week ጀምሮ በጣም የምናየው ከምዕራፍ 1 እስከ 3 በጣም strong የሆነ doctrinal የሆነ ስለ አስተምህሮ ነው የሚናገረው። ከ4 ጀምሮ እንደምታውቁት ደግሞ ተግባራዊ ክርስትናን ነው የሚናገረው ያለና ጳውሎስ ለምሳሌ ምዕራፍ 1 ላይ ያላቸው እናንተ በመንፈሳዊ በረከት ምን እያልክ ነው? ይኸው እየተሰቃየን እኮ ነው። ስለ ቤተ ክርስቲያኒቷ ማንነት ማወቅ ከፈለጋችሁ የጢሞቴዎስን መጽሐፍ አንብቡ። በመሃላቸው ያለውን ግርግር ምናምን ታያላችሁ። ለምሳሌ አንዱ ጉዳይ አህዛብና አይሁድ ተባብሎ ተከፋፍለዋል። ምክንያቱም በኤፌሶን በጣም ብዙ ሰዎች ስላሉና ደግሞ ባለጠጎች አሉ፣ ባለጠጎች ያልሆኑም አሉ። አንዳንዶቹ እንደውም ባለጠጎች ከመሆናቸው የተነሳ በቤተ ክርስቲያን ውስጥ serious ወንበር ወስደው የራሳቸው doctrine ሁሉ ጽፈዋል። ለምሳሌ መጋባት እርኩስ ነው ብለዋል። ሄዳችሁ የጢሞቴዎስን ስታነቡ እንደሱ ነው የምታገኙት። እና ጳውሎስ ኧረ ተው እንደዚህ አይደለም፣ እናንተ ባለጠጎች የሆናችሁ ባለጠግነታችሁ ደግሞ በብዙ በመትረፍም ይሁን እንጂ ቤተ ክርስቲያን ላይ ብቻ ጉልበተኛ አትሁኑ። እና ደግሞ በስጋ የተገረዙ የተባሉ ያልተገረዙ የተባሉትን ብቻ ኤፌሶን ቤተክርስቲያን ውስጥ እንትን አለ፣ መተሻሸት አለ። ለዛም ጭምር ነው የሚጽፍላቸው። እና እሱን ሲነግራቸው ታውቃላችሁ፣ በቀደመው ጊዜ በጳውሎስ ዘመን መልእክት ሲጽፍላቸው ይነበባል። በቤተ ክርስቲያን ቆሞ ከወንድማችን ከጳውሎስ የመጣ ደብዳቤ አለ አንዴ እንሰማለን ተብሎ ሲነበብ በስጋ በእጅ የተገረዙ የተባሉ ያልተገረዙ የተባላችሁ እናንተ ሲል ንገርልን ትንሽ ቆይና እነሱን ደግሞ የተገረዙ ያልተባሉ እና ማንን ነው የምትናገረው? የኤፌሶን መልእክት ስታነቡት አንድን አዲስን ሰው የሚል አለው። የመልእክቱ ዋና ዓላማ አዲስ ማህበረሰብ አማራጭ፣ አይሁድም ያልሆነ አህዛብም ያልሆነ በጌታ የሆነ፣ እስቲ በጌታ በሉ። በጌታ እኛ በጣም ያስፈልገናል። እዚህ ሀገር በጌታ የሆኑ ሰዎች በጣም ነው የሚያስፈልጉን። እኔ አሁን እንትንም ያልሆነ እንትንም ያልሆነ ብያለሁ አላልኩም። አይሁድም ያልሆነ አህዛብም ያልሆነ እንዳለ ሁሉ የየራስን አስገባና በጌታ የሆነ አንድ ማህበረሰብ ከሁለቱ አንድን አዲስን ሰው ለራሱ ያደረገ ብሎ ሲጽፍ እነዚህ በጣም ወገን ለይተው ይተካተኩ የነበሩ ሰዎች ናቸው። ሌላው ነገር ቀርቶ የጌታ እራት እንኳን status ማሳያ አድርገውታል። እንግዲህ የመጨረሻ የክርስቶስ ኢየሱስ ሞትና ትንሣኤ የሚታሰብበትን ትልቁን ጉዳይ እነሱ እከሌ እንትን ምናምን እየተባባሉ፣ ስለዚህ ጳውሎስ በዚህ መልእክት የሚነግራቸው no no፣ አዲስ ነን፣ አዲስ ነን እና ይሄን ነው የሚነግራቸው። By the way ለኤፌሶን ቤተክርስቲያን ጳውሎስ ብቻ ሳይሆን ትንሽ ቆይቶ ሌላ በጣም ትልቅ ሰው ደብዳቤ ጽፎላታል። ቅድም እንደነገርኳችሁ ሐዋርያው ዮሐንስ ታስሮ በነበረ ጊዜ ከዛ በኋላ መከራን ሲቀበል በኤፌሶን ነበርና ኤፌሶን ቤተክርስቲያን ያገለግል ነበር። አንዱ የሚጽፍላቸው ወንድሞቼ ሆይ እውነትን ታውቁ ዘንድ፣ ልጆቼ ሆይ እውነትን እንድታውቁ እያለ ይነግራቸዋል። በዮሐንስ በኩል ኢየሱስ ክርስቶስ የተባለ ጌታ ደብዳቤ ጽፎላቸው ነበር። አስታወሳችሁ? ዮሐንስ ራእይ ላይ ወደ ኤፌሶን በኤፌሶን ወዳለችው ቤተክርስቲያን እንዲህ ብለህ ጻፍ፣ ስራህንና ትጋትህን አውቃለሁ፣ ድካምህንም አውቃለሁ። ደግሞ እኔ የምጠላውን ጠልተሃልና በሱ ደስ ይለኛል። የቀደመውን ፍቅርህን ግን ትተሃል። እና በጣም ለኤፌሶን የተጻፈው መልእክት በጣም hard ነው፣ ታስታውሳላችሁ። ትጋ፣ ምነቅፍብህ ነገር አለኝ ግን ትጋ፣ አለበለዚያስ መቅረዝህን ከላይህ ላይ ወስዳለሁ። እንዳለመታደል ሆኖ የኤፌሶን መቅረዝ ተወስዷል። ታውቃላችሁ። በኤፌሶን አሁን ቤተክርስቲያን የለም። የኤፌሶን ቤተክርስቲያን መቆም የቻለችው ለ200 ዓመታት ብቻ ነበረ። ከዛ በኋላ መቅረዙ ተወሰደ። እነ ጳውሎስ ያገለገሉባት፣ ጢሞቴዎስ ፓስተሯ የነበረ፣ ዮሐንስ የነበረ፣ በቤተ ክርስቲያን ታሪክ ውስጥ በጣም የታወቀ ፖሊካርፕ የተባለ ከዮሐንስ በኋላ የዮሐንስ ተማሪ እሱ ፓስተሯ የነበረ ቤተ ክርስቲያን አሁን የለችም። ለምን? ቅድም የነገርኳችሁን ያን opportune time miss አረገች፣ miss አረገች እና ያልጻፈላት የለም። ጌታ ኢየሱስ ነው። እንግዲህ ከወዴት እንደወደቅክ አስብ። እግዚአብሔር ጊዜ ሲሰጥ የሚሰጠን ለኛ ብቻ አይደለም። ደግሜ ልንገራችሁ፣ እኛ center of gravity አይደለንም።
አሁን ያለንበት ዓለም የሚያስተምረን እሱ ነው። እና ክርስትና አንዱ ችግሩ against the tide ያስሮጠናል። ማዕበል ወዲህ እየመጣ ወደ ላይ እንደመዋኘት አይነት እና አንተ ነህ ማዕከል ነው የሚለው። አሁን ያለው ፍልስፍና፣ አሁን ያለው ርዕዮተ ዓለም፣ world view አንተ ነህ፣ ሰው ነው ማዕከለኛ፣ ሰው የፈለገውን ያርግ። ለዚህ እኮ ነው it's okay እንደፈለገ ቢሆን፣ እንደ መጽሐፍ ቅዱስ ባይሆን it's okay, it's okay። በጣም ሰው ስግብግብ የሆነው it's okay እየተባለ ነው መረዳዳት የጠፋው። ተመሳሳይ ጾታ ያላቸው ሰዎች ሲጋቡ እንደ ይሄ ለተፈጥሯቸውም ልክ አይደለም፣ it's okay, it's okay። Center ኡ እነሱ ናቸው። Center ኡ እኛ no አይደለንም። ደግሜ እኛ አይደለንም። በእኛ ላይ ጌታ አለ። Center ኡ ኢየሱስ ይባላል። I know ይሄ የክርስትና በጣም basic ትምህርት ነው አውቃለሁ። ግን እነዚህን ጊዜያት እዚህ ላይ ነው የምደረድረው ትምህርቶቼ። እና እነዚህ ሰዎች ገና በጠዋቱ ማዕከል መሆን ፈለጉ። የአይሁድ ጉባኤ ለብቻ፣ አይሁድ ያልሆኑ ለብቻ፣ ነጋዴዎች ለብቻ፣ ድሆች ለብቻ፣ ሴቶች ለብቻ፣ ወንዶች ለብቻ ምናምን ሲሆን no, no, no፣ ተመለሱ፣ የምነቅፍብህ ነገር አለኝ እና የቀደመውን ፍቅርህን ትተሃል። በእናንተ መካከል መሰባሰብ አለ እንጂ ፍቅር የሚባል ነገር የለም። By the way ፍቅር ጊዜ የሚያልፍበት ፋሽን አይደለም ቤተ ክርስቲያን ውስጥ። እኔ አንዱ ከጊዜ ወደ ጊዜ እርግጠኛ ነኝ notice እያደረግን ያለ ነው ይመስለኛል። ኑሯችንም በጣም ጥድፊያ ነው፣ ሁሉ ነገር ከባድ ነው እና ሳናስበው አየር ላይ ሆኗል አካሄዳችን። ክርስትና አንዱ መታወቂያው የመንገዱ ሰዎች የተባሉበት አንዱ ምክንያት ምንድን ነው ካላችሁ፣ እነዚህ ሰዎች በፍቅራቸው ይታወቁ ነበር። ለዚህ ነው ወንድም እየተባባሉ ይጠራሉ። በእነሱ መካከል እኮ አንዳንዶቹ ልክ እንደኛው ዘመን ለወንድምነት ቀርቶ ለወዳጅነት አይበቁም፣ ለጓደኝነት አይበቁም ካሉበት ማህበረሰብ ምናምን የተነሳ። እነሱ መሃል ሲሆኑ ግን አብረቅራቂው ኮከብ ጌታ ኢየሱስ ስለሆነ ወንድሜ ይባባላሉ። መለኪያው ማን ሞቶልሃል ነው። እና ጌታ ኢየሱስ ሲጽፍላቸው የቀደመውን ፍቅርህን ትተሃል እና be careful፣ ተጠንቀቅ፣ ተጠንቀቅ። አይሁድና አሕዛብ እንዴት በእኩልነት ስፍራ ይቀመጣሉ መባባል ሲጀምሩ no, no፣ ፍቅርህን ትተሃል፣ ትተሃል፣ ፍቅርህን ተጠንቀቅ፣ ተጠንቀቅ። እና ምንድን ነው የምትለን እንዴ? መጨረሻው እዚህ አይደለም ነው የምላችሁ ነው የሚላቸው። By the way ጳውሎስ ይሄ ከምዕራፍ 1 እስከ 3 ያለውን በጣም የምንገባበትን ከነገራቸው በኋላ ይሄ ስለ ክርስቲያኖች ስለምን አይነግራቸውና ለምሳሌ ምን በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችንና የአምላካችን አባት ይባል ምን መንፈሳዊ የሚባል አድራሻ አለ ነው የምላችሁ። ህይወት ምድር ላይ ጀምሮ ምድር ላይ አይቆምም፣ አይቆምም። ብዙ ሰዎች እንደሱ ይመስላቸዋል። እና ለዚህ ነው በጣም የሚሰበስቡት። ገንዘብ ይሰበስባሉ፣ እንትን ይሰበስባሉ፣ ወገን ይሰበስባሉ። እና ለምን ያህል እዚሁ ምድር ላይ ህይወት እዚህ አይቆምም። ለዚህ ነው ጳውሎስ ሲናገር እንዴ ትንሣኤ ሙታን የሚባል ነገር አለ። ትንሣኤ ሙታን ከሌለማ ከሰው ሁሉ የምናንስ ምስኪኖች ነን። ጌታን ተስፋ ያደረግነው ለዚህ ምድር ለዚህ ህይወት ብቻ ከሆነ እንዴ ለዚህ ብቻ ከሆነማ አይሆንም፣ አይሆንም። እና ምንድነው እያልክ ያለ? No, no፣ ትንሣኤ ሙታን የሚባል ነገር ሌላስ ምን አለ? ሰማያዊ የሚባል ሰፈር አለ። አስቡት። እኔ በጣም ቁጭ ብዬ በጣም seriously አስቤ አውቃለሁ። ይሄ ለመስበክ ለምናምን ሳይሆን በጣም የዘላለም ህይወት የሚባል ባይኖር፣ ሰው ማንነቱ መቃብሩ ላይ እንደሚነበበው ቢሆን፣ አቶ ከሌ ከሌ ከእናታቸው ከወይዘሮ እንትና ከአባታቸው ከእንትና እንትና በዚህ ዓመተ ምህረት ተወለዱ። ከዚህ እድሜያቸው ለትምህርት ሲደርስ በእንትን አንደኛ ደረጃ ተማሩ። ከዚህ ትምህርት ጎበዝ ነበሩ፣ ዩኒቨርሲቲ ገቡ፣ በ accounting ተመረቁ። ከዛ እድሜያቸው ሲደርስ አገቡ። ከዛ ሁለት ልጆች ወለዱ። አቶ ከሌ በጣም ጥሩ ሰው ነበሩ። እና ምን ይጠበስ? ሁሉም ተራ ይድረሰው እንጂ ይነበብለታል። የኛ ህይወት እንደሱ አይደለም። ያልፋል። አለ የምንጠብቀው አለ። ጌታን ተስፋ ያደረግነው ለዚህ ምድር ብቻ ከሆነ እንደ አቶ እከሌ መሆናችን ነው። ለዚህ ምድር እውነት ነው፣ ያሻግራል፣ ይሸከማል። ባይሸከምም ጌታ ነው፣ የዘላለም ነው፣ የዘላለም ተስፋችን ነው ተብሎ የተጻፈለት እና ጳውሎስ እሱን ነው የሚጽፍላቸው። ሰማያዊ የሚባል ቦታ አለ።
አንዳንዶቻችን በጣም የምንተክዘውና ህይወት ፕሮጀክት የሚሆንብን እዚሁ ምድር ላይ ላለ ነገር ነው። እውነት ነው። ምድር ላይ ስንኖር እንደማንም ሰው እኮ ነን። እንበላለን፣ እንጠጣለን፣ ቤት ይኖረናል፣ ትዳር ይኖረናል፣ ልጆች ይኖሩናል፣ ክፍያ አለ፣ እንትን አለ፣ mortgage አለ፣ የሌለ ነገር የለም። ግን የህይወት መጨረሻ እሱ አይደለም። ይሄ የእግረ መንገድ ጉዳይ ነው። እና ጳውሎስ ይነግራቸው እንደ እናንተ ሰዎች ስነ ስርዓት ነው የሚላቸው። ለባለጠጎቹ እኮ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። እና ምን እያልክ ነው? ምን እያልክ ነው? No፣ እዚህ አይደለም የሚያልቀው እያልኳችሁ ነው። አይደለም። እና እኔም ዛሬ ጳውሎስን ተከትዬ የምላችሁ እሱን ነው። አንዳንዱ ሰው በጣም ተደላድሏል ልጄ፣ እዚህ በጣም ሰክቶ ተቀምጧል ላለመነቀል። No, no፣ ህይወት እዚህ ጀምሮ እዚህ አያልቅም። ታውቃላችሁ፣ መጽሐፍ ቅዱስ ውስጥ አንዳንድ ሰዎች አሉ። በተለይ ብሉይ ኪዳን ስታነቡ እነዚህ የታሪክ መጽሐፍት አንዳንድ ሰዎች አኗኗራቸው ይገርማል። እንትናም እንትናን ወለደ፣ ሚስቱ የከሌ ልጅ ትባል ነበር፣ እንትናም ወለደ፣ ሶስት ወንዶች ልጆች ነበሩ፣ እንትና እንትና ይባላሉ። 11 ትውልድ ይጠራልና የኖረው ለመውለድ ነው። አሁን ላይ አታስፈልግም። እድሜ ለ genetic engineering። እና እንደሱ አይነት ሲሆን ህይወት በጣም ዘግናኝ ነው። የኛ ህይወት purpose አለው። ለዚህ ነው ጳውሎስ ይነግራቸዋል፣ ዓለም ሳይፈጠር በፊት የመረጠን ዓለም ከመፈጠሩ በፊት ነው፣ እኛም ከመፈጠራችን በፊት ነው። እና status ኣቸውን ነው የሚነግረ፣ ተራ ሰው አይደላችሁም። አሁን ይሄ ተራ ሰው አይደለንም በመፈክር በምናምን አይደለም። No፣ ማንነታችን የተመረጥነው ዓለም ሳይፈጠር ነው። ያቀን ነበር። በጣም አይገርምም? ለዚህ ነው ይሄ ሲገባቸው አብርሃም ባያቀን ያዕቆብም ባይገነዘብ ነው። Who cares? እግዚአብሔር አባታችን ነው። ታውቃላችሁ፣ ሰው እከሌ አባትህ አይደለም ልከራከረውም አልሄድን። የአባቴን ጠርቶ አባትህ አይደለም ቢለኝ ምን ስለሆነ ነው የምሰማው? እግዚአብሔር እኛን የመረጠበትና status ኣችን ይሄ የምንለካው በማግኘትና ማጣት ስሌታችን አይደለም። By the way በደረስንበት የትምህርት ደረጃ ወይ የስልጣን ደረጃ ወይ የሀብት ደረጃ አይደለም፣ አይደለም፣ አይደለም። በመመረጣችን ብቻ ነው። Because የተመረጥነው ከነዚህ ሁሉ ውጪ በሆነ ነገር ነው። ከዚህ ጋር አይገናኝም። ታውቃለህ፣ አንድ ቻርልስ ስፐርጀን የሚባል በጣም የታወቀ ሰባኪ ነበረ። ምናልባት አንዳንዶቻችሁ ታውቁታላችሁ ብዬ አስባለሁ። እግዚአብሔር እንኳን ዓለም ሳይፈጠር መረጠኝ አለ እንጂ እኔ ከተፈጠርኩ በኋላ ቢሆን ኖሮ ሐሳቡን ይቀይር ነበር። ምክንያቱም በጣም አስቸጋሪ ሰው ነበር ወጣት ሆኖ። በጣም ብዙ ሰው status ኡን ማየት የሚያቅተው ዛሬ ያለበትን ያይና እግዚአብሔር ከድሮ ጀምሮ እንዴት እግዚአብሔር መርጦኝ እንዴት ድሃ ሆናለ? ኧረ እንዴ፣ በሱ ጉዳይ አይደለም። እግዚአብሔር ሲያየን በድህነትና በባለጠግነት አይደለም እና በምንድን ነው? በኢየሱስ፣ በኢየሱስ ነው የምንታየው። ለዚህ ነው በክርስቶስ መረጠን። ክርስቶስ ID ነው ታውቃላችሁ። አንዳንድ ቦታ ስትገቡ ID ትጠየቃላችሁ እና የፈለገ ዘንጠህ ብትገባ አትገባትም ID ከሌለ። አንዳንድ መስሪያ ቤት የምታውቁት ሰው ያስፈልጋችኋልና status ሁሉ ይቀየራል። የሆነ ሰው ስታውቁ፣ በጣም ትልቅ ሰው ከሆነ ቢሮ ውስጥ የምታውቁት አላስገባ ሲሉ እንትና ጋ ነው ልደውልለት፣ ቆይ እኔ ሲቆጣ የነበረው ሰውዬ ይቀይራል። እግዚአብሔር እኮ ከኛ ጋር ያለው relationship በእኛ ጉዳይ አይደለም፣ ኢየሱስ ነው። አውቃለሁ፣ ታውቃላችሁ ይህን ጉዳይ ግን የተመረጥነው ከሱ የተነሳ ነው እና እኛን ሲያይ የምናቃጥል ሰዎች ግን ኢየሱስን ያይና ይበርዳል ቁጣው። መጽሐፍ እንደሱ ነው የሚለው። ለዚህ ነው ይሄ የሞተልን ኢየሱስ ዛሬም በአብ ቀኝ ተቀምጦ ይማልዳል። ታውቃላችሁ፣ ብዙ ሰው ሕግ የከሸፈ ይመስለዋል። ሕግ አልተሻረም፣ አልተሻረም። እና ምንድን ነው የሆነው? ከሕግ የበለጠ status መጣ። ከሕግ የበለጠ ጉልበት መጣ እንጂ በማያምኑት ላይ ብሎ የለ እንደ ቆሮንቶስ ላይ ዛሬም እኮ እነሱ ላይ ታስሮባቸዋል። ሕጉ ይሰራል እነሱ ላይ፣ እኛም ላይ ይሰራል። ግን ልክ ሊፈረድ ተዋቸው። አንዳንድ ሰው ታውቃላችሁ ከኔ ጋር ነው ይባላል እና ኢየሱስ በአብ ቀኝ ተቀምጦ ከኔ ጋር ነው እያለልሽ ነው ያለሽው እህት ዓለም። አሪፍነትሽ አይደለም፣ አይደለም፣ እሱ ነው። ስለዚህ እንትን በጣም መወጣጠርም በጣም መኮማሸሽም አያስፈልገንም። በቃ status ኡን ያወቀ ኮራ ብሎ ታውቃላችሁ፣ የእንግሊዝ ነገስታት ታሪክ I'm sure የምትከታተሉ ሰዎች ትኖራላችሁ ብዬ አስባለሁ። በጣም ስለሚያስቀኝ እከታተላለሁ። እነዚህ የልጆቹን የነ Prince ሄሪና እንትን እና አንዱ ለምሳሌ የተቿት የትንሹ ልጅ ሚስት ሲጋቡ እንደዚህ እንደዚህ ነው ያለችው ሰላም ስትል፣ የዛኛው ግን ለነገስታት እንደተገባ እንዲህ ነው ያለችው ብለው። እና እያልኳችሁ ያለሁት ከክርስቶስ ኢየሱስ የተነሳ የሚያልፉትን ነገሮች ሁሉ እንዲህ እያለ it's okay, it's okay። ምክንያቱም በላይ ያለን በአብ ቀኝ የተቀመጠ ስለኛ የሚሟገት እና አስፈላጊ የሆነ ቀን ሞቶልን የነበረ ስለኛ ሲል የተነሳ የእኛን ሞት ሞቶ የእሱን ሕይወት share ያደረገን ኢየሱስ የሚባል ወዳጅ አለን። እና ምንም ነገር ቢመጣ ብንነክስም it's okay። ወረዳችሁ ቢባል አንተ አይደለም ለኪው መጨረሻ ላይ ይታወቃል። እና it's okay, it's okay። እና ጳውሎስ ይነግራቸዋል እነዚህን ሰዎች እና ይሄን እንድታውቁ ነው ምጽፍላችሁ ይላቸው። ምዕራፍ 3 ላይ ታስታውሳል። ዘርዝሮ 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 ሲያበቃ እና ምንድነው እየነተረከን ያለኸው፣ ምንድነው የምትነግረን ሲሉት፣ ስለዚህ ምክንያት በሰማይና በምድር ባለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ለምን ትንበረከካለህ? በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ እንበረከካለሁ። የምንበረከከው ለሌላ ለምንም ጉዳይ አይደለም። ይሄ ሲገባችሁ የደረጃ ጉዳይ ነው። By the way ሰውን ራሱን እንደማወቅ የሚጠቅመው ነገር የለም ለምድራዊውም። ለዚህ ነው እነዚህ ለምሳሌ አሁን ላይ እኛ ሀገር ሌሎቹ ጋር በጣም ቆይቷል እንጂ እኛ ሀገር ከበዙ ንግግሮች አንዱ ይሄ አነቃቂ ንግግሮች፣ አነቃቂ ይሄ የ personal development መጽሐፍት ምናምን የሚባሉ ናቸው። እና የሚሉት በሙሉ እኮ በአጭር ቃል ምንድን ነው? ውስጥ ያለውን እምቅ ችሎታ እወቀው እና እንትን በል በቃ እና አውጣው፣ ተንፍሰው። ሰባቱ የእምቅ ችሎታ መገለጫ መንገዶች፣ 10ሩ እንትንን ማውጫ። ጳውሎስ የሚላቸው አንድ ነገር ይበቃል። አንድ ምን? ክርስቶስ ኢየሱስ በልባችሁ እንዲበራ። ለምን እሱ ሲበራ by the way ያስረሳል። ጳውሎስ እንደሱ ነው የኖረው። ይሄን እኮ ሲጽፍ ደልቶት ቢሆን እኮ አይገርምም። እስር ቤት ተቀምጦ ራሱ ለተከራየው ቤት ከፍሎ፣ እስር ቤት ማለት ደግሞ የኛ አይነት እንዳይመስላችሁ፣ አንድ እግሩና አንድ እጁ ከአንድ ወታደር ጋር ታስሮ፣ by the way ከጳውሎስ ጋር በግዳቸው ታስረው የሚቆዩ ወታደሮች ነበሩ። እኔ ስለ እነሱ ሰዎች ሳስብ ዝም ብሎ የሚሰብክላቸው ነው የሚመስለኝ። ወደዱም ያጠጣዋል ዝም ብሎ። In fact የሐዋርያት ሥራ ስታነቡ በዛ ምክንያት ጌታን የተቀበሉ ሰዎች አሉና እንትን የሆነው የቤተ መንግስቱ ከሌ ማን ነበር ስሙን ጠርቶ ሰላም ይላችኋል ይላቸዋል። ተለወጠ። ሰው አስረኸው አልታሰር ሲል ምን ታደርገዋለህ? ጳውሎስ እኮ እንደሱ ርቦት እኮ አይደለም፣ ድህነት አይደለም፣ ቤት ኪራይ እኮ አጥቶ አይደለም፣ ታስሮ ነው። ያለ ወንጀሉ ታስሮ ይጽፍላቸው። የእናንተ ስርና መሰረት በክርስቶስ ኢየሱስ ይበራ ዘንድ ይጸና ዘንድ ነው የምጽፍላችሁ። ከዛስ ከዛ ምን እንድንሆን? በቃ ትልቁ እሱ ነው። አሁን ዓለም የምታስተምረን ትልቁ ገንዘብ ነው ምናምን እያለች አይደለም። ክርስቶስ በውስጥ ልባችሁ እንዲበራ። እናስ ክርስቶስ ካለ ብትታሰርም ባትታሰርም፣ by the way የገንዘብን ልክ የማያውቅ ሰው አይደለም የሚያወራው። በአንድ ወቅት እኮ ባለጠጋ ነው። በአንድ ወቅት bodyguard የነበረው ሰውዬ እኮ ነው ጳውሎስ። ታውቃላችሁ፣ ተራ ሰው አይደለም፣ የተማረ ነው። ገንዘብ ምን እንደሚያደርግ ያውቃል። በኋላ ግን ገንዘብ በሱ እጅ ላይ አቅም አጣ። ይሄን ለኤፌሶን ቤተክርስቲያን ለጢሞቴዎስ የጻፈው መልእክት ላይ በደንብ ታያላችሁ። እናንተ ሂዱና አንብቡት። እና እነዚህ ሰዎች በዛ በነበሩበት ጊዜ እንትን no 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 አንደኛ ኢየሱስ ነው ነው የሚላቸው። የምንበረከከው ጌታ ድህነታችሁን ከላያችሁ ላይ እንዲያነሳ አይደለም፣ ያንሳው እሱንም ግን እሱን አይደለም። እና ምንድን ነው? ክርስቶስ በውስጥ ሰውነታችሁ እና እሱን ስታውቁት የልባችሁ ዓይኖች ሲበሩ ይላል የመጥራቱ ተስፋ የርስቱ ክብር ባለጠግነት እና ለኛ ለምናምን ከሁሉም የሚበልጠው የኃይሉን ታላቅነት እንድናውቅ እሱን እንድታውቁ ነው። እና እሱ እንዲሆን ክርስቶስ በልባችሁ እንዲበራ የግድ ነው፣ የግድ ነው። እና ምንድን ነው ይሄ መልእክት ምንድን ነው የሚለው? የመረጠን ጌታ ድሮም ጠንቅቆ እያወቀን ነው። ስለዚህ አንሸማቀቅም ጌታ ፊት። በጣም active ስለሆንኩ አይደለም የመረጠኝ፣ ሳልሆን በፊት ነው። መሆኔንም እንጃ definitely ከኔ በላይ active ሰው አለ፣ ምንም ጥያቄ የለውም። የትም በደረስንበት ልክ የሚደርስ አለ።
ከኛም የሚያልፍ አለ። So በሱ አይደለም እማንፈራው፣ ተረጋግተን የምንቀመጠው የተመረጥነው እኛ በደረስንበት ልክ ስላልሆነ ነው። ለውጡ የኛ አምላክ ከሌሎች አማልክት የሚለየው አርጤምስ የምትመርጥ ስላረክላት ነው። አማልክት የሚመርጡ ስላረክላቸው ስለሰዋህላቸው ነው። ኢየሱስ የእሱ ተገላቢጦሽ ነው። ተሰውቶልህ ነው የሚመርጥህ። እሱ ነው መነሻው። ስለዚህ እኔ ምንም ባደርግ የኢየሱስን መስዋዕትነት መድረስ እንደማልችል ሳቅ እጄን ሰብስቤ ነው ቁጭ የምለው። ሁላችንም እንደሱ ነው የምንሆነው። እና ጳውሎስ ይሄን ይነግራቸዋል። እንዲህ ነው የተመረጣችሁት። የመረጠን ጌታ እንደሱ ነው። ታውቃላችሁ፣ ኢየሱስ ክርስቶስ ደቀ መዛሙርቱን ሲመርጣቸው ያውቃቸው። እውነት እንነጋገር ከተባለ አሁን ሰው ይሁዳን ይመርጣል? በጣም ገራ ሰው አስማምቶ የሚሸጥ ይሁዳ እኮ ምን አይነት ወንድም እንደሆነ። ጴጥሮስን ትመርጣለህ? ጴጥሮስ እኮ አንፍር የሆነ ሰው፣ እየነገረው ጌታን ደጋግሞ እየነገረው በሌላ መንገድ የሚሄድ። ለምሳሌ ታስታውሳላችሁ፣ እኔ ቤተ ክርስቲያኔን እሰራለሁ አንተ ጴጥሮስ ነህ ምናምን ያለው ቀን ትዝ ይላችኋል። እኔ በጣም ያስቀኛል እሱ ሰውዬ by the way። ከዛ ኢየሱስ እሱን ነገራቸውና የሰው ልጅ አልፎ ሊሰጥ ወደ ክብሩ መንግስት ይገባ ዘንድ ምናምን ሲል ኢየሱስን ለብቻው ጠርቶ ይላል። ኢየሱስ ክርስቶስ 2 ቀን ቢቀር አሳ ማጥመድ የሄደ ሰው፣ ለወዳጅነት የማይበቃ ትልቅ ሰውዬ ተነጢሙ፣ እሱን ሰውዬ መምረጥ ብቻ አይደለም፣ መምረጥ ብቻ አይደለም፣ የሞተላትን ቤተክርስቲያን እጁ ላይ ትቶለት ሄደ። እንዴት ያለ ኢየሱስ ነው! አሪፍ ስለሆንክ አይደለም የመረጠ፣ በጭራሽ ራሱን ተማምኖ ነው። ራሱን ተማምኖ ነው። ለዚህ ነው የማንነቃነቀው። ስወድቅ ይተወኛል ብዬ የማልፈራው ድሮም ስለቆምኩ ስላልመረጠኝ ነው። ሲወድቅ አነሳዋለሁ ብሎ በራሱ ተማምኖ down ስሆን up እንደሚያደርገኝ ስለሚያውቅ ነው የመረጠኝ። እዚህ የመረጠን ለሱ ነው። ሌላ ምክንያት የለውም። ፈልጎን ነው የመጣው። እና ለማንም አትፍቀዱ። ማንም ወደ ታች እንዲያደርጋችሁ አትፍቀዱ። አንድ ጳውሎስ እንዳለ እግዚአብሔር ከኛ ጋር ከሆነ ማን እስር ቤት ሆነህ እንደሱ ማለት ትችላለህ? ተቃዋሚ ባለበት መሃል እንደሱ ማለት ይቻላል ብሏል ጳውሎስ። ማን ይቃወመናል? ኃይላት ናቸው፣ አለቆች ናቸው፣ ከፍታ ነው፣ ዝቅታ ነው፣ ማግኘት ነው፣ ማጣት ነው። ማን ነው የሚቃወመን? ጳውሎስ ታውቃላችሁ፣ እሱ ብቻ አይደለም፣ ሌላ ቦታ ላይ ሞት ላይ አሹፏል። ደጅ ዘፈን የነበረውን ዘፈን ገልብጦ ጦረኞች ጦር ድል ሲነሱ የጠላታቸው ስም እየተጠራ መውጊያ የታል ተብሎ ነበር የሚዘፈነው የሚፎከርላቸው። እና ጳውሎስ መጣና ሞት ሆይ መውጊያ የታል፣ ሲኦል ሆይ ድል መንሳት የታል? እስር ቤት ሆኖ በእኛ አይደለም ነው የምላችሁ፣ የተመረጥነው እንዲሁ ነው። በቃ እንዲሁ። ስለዚህ በእኛ ትልቅነት በእኛ ዝቅታ አይደለም። ይሄ ሲገባን ኃጢአት እንዳንሰራ የሚያደርገን ይሄ ነው። በጣም እንደሚወደን ስናቅ offend ልናደርገው አንፈልግም። ፍቅር ከሕግ በላይ የሚሆነው ለዚህ ነው። በሕግ ያልተቻለውን የጌታ ፍቅር ሰው ልቡን ሲነካው አክሳሪ የነበረው ሰው ተሰብስቦ የሚቀመጠው እሱን ላለማሳዘን ነው። ልክ የምንወደውን ሰው ማሳዘን እንደማንፈልግ ታውቃላችሁ። እኔ ለምሳሌ በግሌ ባለቤቴን ነው ማሰብ፣ honestly ማሰብ አልፈልግም ለማሳዘን። አንዳንድ ቀን እማላምንበትን ነገር እሷ ከሆነች ምን ታደርጋለህ? በቃ ኢየሱስ የማናምንበትን ነገር አይደለም። Because ላናምንበት አንችልም። ፍቅሩን መጠራ እንዴት እንችላለን? ምን ይሁን ከመሞት በላይ ምን ይሁን? በጣም አክሳሪ ለሆንን ለኛ ምን መሆን ይቻላል? ማለት በቃ ሞተ እኮ። አንዳንድ ሰዎች አምላክ ስለሆነ ድራማ የሰራ ምናምን የሚመስላቸው ነው። እዚህ ምድር ላይ የነበረ ጊዜ ለዚህ ነው ፍጹም ሰው ነው። ለዚህ ነው የጸለየው፣ እንደው ከቻልክ ውሰድልኝ እያለ እኛን አሰበና ጎልጎታ ላይ እኛን አስቦ ነው የቆየው ጌታ ኢየሱስ እንጂ አባት ሆይ ብትወድ ይሄ ጽዋ ቢያልፍ ወዳለሁ ካለ በኋላ አርቆ ሲያይ እኛን አንቺን አየሽ እና ዋጋሽ እሱ ነው፣ እሱ ነው፣ እሱ ነው ዋጋ፣ እሱ ነው ዋጋችን። ለእነዚህ ሰዎች የሚላቸው እሱን ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን።
እና እሱን እንድናቅ ነው። ይሄ ነው የሚገርማችሁ። ከመታሰብም የሚያልፈውን፣ ከመታወቅ ብቻ አይደለም። አንዳንድ ሰዎች አስረዳን ምኖ ማስረዳት አልችልም። By the way እምነት እሱ ነው። እምነት የማንችለው ነገር ማለት ነው። በአጭር ቃል መጨረሻውን አናውቀውም። እናስ ምና ድርቅ ነው። ከመታወቅ የሚያልፈውን፣ ከመታሰብ የሚያልፈውን የክርስቶስን ፍቅር አውቃችሁ ትሞሉ ዘንድ ስለ እናንተ ጸልያለሁ። ማድረግ የሚችለው በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ማድረግ ለሚችለው። አይገርምም? እንዴት? Who cares? በህይወታችሁ ውስጥ እንዴት የሚል ጥያቄ ገጥሞ እኔ ሁሌ በነገራችሁ ላይ እኔ ወንድማችሁ የፍልስፍና መምህር ነኝ እና እንዴት፣ ለምን፣ ምን የየዕለት እንጀራዎቼ ናቸው። እና እንዴት who cares? የእኔ ጌታ አርጤምስ አይደለም፣ እኔ አላስብለትም። እንዴት እሱ ያውቃል። I don't care። አንድ ነገር አውቃለሁ፣ ላመኑት ታማኝ ነው። እንዴት ተብሎ አይጠረጠርም። ይሄ ጌታ በጭራሽ አይጠረጠርም። እና ይሄን አውቃችሁ እንድትሞሉ። እነ ሲድራቅ፣ ሚሳቅ፣ አብደናጎ ታስታውሳችኋላችሁ። አናመልክም ሲሉ እሳት ውስጥ ትጣላላችሁ። እሳት ውስጥ ትጣላላችሁ ብቻ አይደለም፣ ንጉሱ የጠየቃቸው አንድ በጣም እብሪተኛ ጥያቄ ነበር። ለመሆኑ ከእጄ ሊያድናችሁ የሚችል ማን ነው? ኦ ገብቷቸዋል የዚህ ጌታ ፍቅር። እና እንዲህ አሉ፣ የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ችሎታ አይደል የጠየቀው? ይችላል። ድንገት የእሱ ፈቃድ ለኛ በዚህ እሳት ማለፍ ከሆነ እንዳትጠረጥረው፣ እናልፍ ይሆናል፣ መጨረሻውን አናቅም። ስለማይችል አይደለም እሳት የሚበላን። እንዴት ለሚለው who cares፣ እኔ እንጃ። እሳት ሳይጠፋ ማውጣት ከቻለ፣ ሌሎችን የገደለ እነ ሲድራቅ ሚሳቅ አብደናጎን እንዳይገድል ከቻለ እንዴት ብዬ እንዴት እለዋለሁ? እንዴት አይባልም እሱ እንዴት አይባልም። እንደሱ አሉት። ማን ነው አልክ? እሱ ነው የምናመልከው አምላካችን፣ ከእቶን እሳት ማዳን የሚችል እሱ ነው። እና እንዳትለካው፣ የዓለም center እኛ አይደለንም፣ የነገር ማጠንጠኛ እኛ አይደለንም። ባንድን ሳይችል ቀርቶ ነው እንዳትለው። ባንድን እንኳን እሱ ይችላል። ከነ ጥያቄ ብቀመጥ ይችላል፣ ይችላል። ነገር ባይገባ ባይመለስ again ይችላል፣ ይችላል። የእኔ ጉዳይ ላይመለስ ይችላል። የእሱን ችሎታ ግን አልጠይቀውም። ታስታውሳላችሁ ካህኑ ዘካርያስ እንዳረገው። ዘካርያስ እንደሱ አይነት ሰው ይመስለኛል። ካህን ነው፣ ሰዎች ሁሌም ያነሱበታል። ይሄ እግዚአብሔር የሚወደው ቢሆን ኖሮ እንዴት ልጅ አይሰጠውም እያሉት አርጅቷል። እና በጊዜው ተራ ሲያጥን የሚለው በጣም ልቤ ይነካኛል። ልጅ ባትሰጠኝም እያለ በእሱ አትለካም። እነ እንትና ጣት ቢጠቋቆሙብኝም እና አንዳንድ ሰው ዘካርያስ ሲሆን እንዲጸልይለት አይፈልግ። ኧረ በእናቴ የራሱን ኃጢአት እንትን ያላለ እያለ እንደሱ ቢሉኝም አንተ በሱ አትለካም። የኔ መለኪያ አንተ ራስህ ነህ። እና ሰጠዋ ወንድም ዓለም ትንታግ የሆነ ልጅ ሰጠው። ከልጅም ልጅ ብቅ ብሎ ዓለምን አተራምሶ ሄደ። ከሴት ከተወለዱት ሁሉ ይልቅ እንደ ዮሐንስ ያለ አልተነሳም የተባለለት በስተርጅና ተወልዶ በልጅነት የተወለዱትን ሁሉ ቁጭ ብድግ ያስደረገ ሰጠዋ። እንዴት አይባልም ይሄ ጌታ። እንዴት የምትሉ አላችሁ። እግዚአብሔርን በራሳችሁ ጥያቄ ልክ አትጠይቁት። የእግዚአብሔር ልክ የኛ ጃኬት አይደለም። No አይደለም። ብቻውን ነው ወገኑ፣ አይለካም። እሱ ብርሃን ነው፣ ማንም ሊደርስበት በማይችል በብዙ ብርሃን ያለ እና በሰው ልብ ውስጥ ግን ትንሽ ሲፈነጥቅ ነገር የሚቀይር ጌታ ነው። እና እንደሱ አላቸው። እና ይሄ ሲሆን አለ፣ እሱም ብዬ እጨርሳለሁ። ተመረጥነው ለሱ ክብር እንድንሆን ነው። ሰዎች ቢረሱ okay፣ ተራ ሰው ነኝ፣ መረሳቴ የማይቀር ጉዳይ ነው። እና ድልህ ምንድን ነው? ባለሁበት ጊዜ ግን የእኔ መገኘት የእሱን ክብር ማምጣት ከሆነ በጣም የተሳካልኝ ሰው ነኝ። በጣም በጣም because ተመራምሬ የሆነ ነገር ላይ ብደርስ እመኑኝ ይረሳል። ያልተረሳ ሰው ጥሩልኝ።
ያልተረሳ አንድ ሰው ካለ ጥሩልኝ። ሁሉም ይረሳል። እና እናንተ ምልቶ ለክብሩ ምስጋና እንሆን ዘንድ እና ምንድን ያለ ነው? እሱ ብቅ ሲል የሚነድ እሳት እንድንሆን፣ እሱን ማሳያ በጨለማ ውስጥ እንዲህም አይነት አለ እንዲባል። እና እኛ ምንድነን? ልንረሳ እንችላል። ሙሽራው እሱ ነው። ታውቃላችሁ፣ እኔ እንደ ሚዜ የሚያሳዝነኝ ሰው የለም። By the way ደግሞ ስንቴ ሚዜ እንደሆንኩ ድሮ። ሚዜ ታውቃላችሁ፣ ዘንጦ የመጨረሻ ግን አንድ ሰው ሚዜዎቹ ሲያምሩ ብሎ ሰምታችሁ ታውቃላችሁ? ሙሽሮ በቃ እንደሱ ነው። እኛም ጋር እንደሱ ነው። ሚዜዎች ነን። በጣም አሪፍ አቶ ነው ሰውየው ቤት፣ እሱ ነው ሙሽራው። እና የተጠራ ነው እንድናጅበው ነው፣ ከፍ እንድናደርገው፣ ለስሙ ክብር ምስጋና እንድንሆን ነው። እኛ ባለንበት ሰዎች ወደ እሱ እንዲጠቁሙ ነው። ዮሐንስ እንደሱ ነው ያደረገው። ንገረን አሉት። ንገረን፣ አንተ ነቢይ ነህ? ኧረ አይደለሁም። ክርስቶስ? ኧረ በጭራሽ አይደለሁም። እና ምንድን ነህ? እኔን እርሱኝ አላቸው። እና ምንድን ነህ? እኔ ያው ድምፅ። ተናደዱ። ለምን አጠመክ ታዲያ? እኛ የተጠመቅነው ተሸውደን ለምንድን ነው ያጠመክ? እኔ ያጠመቅኩት አዎ ከኔ በኋላ የሚመጣ፣ ከኔ ይልቅ የከበረ፣ ከኔ በፊት የነበረ እሱን ልገልጥ ነው ብቸኛው ዓላማዬ። እና ጥሪያችን የኤፌሶን መጽሐፍ የሚለን እሱን ነው፣ እሱን መግለጥ። እንጸልይ። ጌታችን ውዳችን፣ ሁሌ የምትወደን፣ ፍቅርህን ፈጽሞ መጠራጠር የማንችል ልዩ የሆንክ አምላካችን ጌታ ኢየሱስ ክርስቶስ ለስምህ ክብርና ምስጋና ይሁን። ካንተ የተነሳ ተረጋግተናል። ካንተ የተነሳ ተደላድለናል። ካንተ የተነሳ አቅጣጫችን ተለውጧል። እና እናመሰግንሃለን፣ ከፍ እናደርግሃለን። ስለዚህ ምሽት ስምህን እንባርካለን። አንድ ልመና አለን። ጌታ ሆይ፣ አንተን ከፍ የምናደርግበትን ደረጃ አሳየን። ሕይወታችን እንዲሁ በከንቱ ዘመናችን አይለቅ። ጌታ ሆይ፣ ማንም እኛን አያስታውሰን። ሁሌም የእኛ ስም ሲነሳ ጌታ ሆይ አንተ አንደኛ እንድትሆን፣ ትዝ ስንላቸው አንተ ብቻ ትዝ እንድትላቸው፣ እኛ ከስመን አንተ እንድትገን፣ አንተ ከፍ እንድትል፣ አንተ እንድትልቅ፣ ውዳችን ኢየሱስ አንተ እንድትታይ፣ አንተን የሚመስል ማንም ስለሌለ ሰዎች ሁሉ ወደ አንተ እንዲሆኑ ማሳያ ቀስቶች እንድንሆን እርዳን። ስለ ስምህ ክብር ለአንተ፣ ስለ ስራህ እናመሰግንሃለን። ስለ መውደድህ ከፍ በል። ይህን ሁሉ በሕያው ስምህ ጸለይን። አሜን።